የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ መድረኩን ሲከፍቱ እንዳሉት፣ አዲሱ አዋጅ በከተሞች የሚስተዋሉ የመልካም አስተዳደር ችግሮችንና የሕዝቡን ቅሬታዎችን በመፍታት የከተሞችን ሁለንተናዊ እድገት የሚያፋጥን መሆኑን ተናግረዋል።
በከተሞች የሚወጡ መመሪያዎችና ሕጎች እለት ተዕለት በከተማ ውስጥ የሚታዩ ችግሮችን ሊፈቱ የሚችሉ ተብለው የተዘጋጁ ናቸው። በየወቅቱም እነዚህን መመሪያዎችና ሕጎችን፣ ደንቦችን እያየን ከፈጸምን በከተማ የሚታየው የትኛውም የመልካም አስተዳደር ችግር መፍትሄ ያገኛል። አሁን በከተሞች የሚስተዋሉ የመልካም አስተዳደር ችግሮችም ይሁኑ በህብረተሰቡ ዘንድ ቅሬታ እየፈጠሩ ያሉ መድረኮችን ብንመለከታቸው ህገወጥነትን ዝም ብለን ስለምናልፍ ከተሞች እድገታቸው እየጨመረ እንዲሄድ ሊያደርጉ የሚችሉትን ዋስትና ሊሆኑ የሚችሉ ነገሮችን ጥለን ሌላ የተለምዶ ስራ እየሰራን ስለቆየን ይሄ እየተፈጸመ ያለ።
በመድረኩ የመሬት ልማት፣ የካዳስተር፣ የፕላን፣ የማስፈጸም ዘርፍ፣ የቤቶች ልማትና አስተዳደርና የኮንስትራክሽን ዘርፍ አዋጆች ሰነድ ቀርቦ ውይይት ተደርጎበታል። የውይይቱ ተሳታፊዎች በሰጡት አስተያየት በከተሞች የሚታዩ ማስፋፊያ ቦታዎችን ለማልማት የሃይማኖት ተቋማት የሚያቀርቡትን የቀብር ቦታ ጥያቄዎችን ለመፍታት አዲሱ አዋጅ የጎላ ሚና የሚጫወት መሆኑን ተናግረዋል።
በተሻሻለው ባለው ህጎች ላይ አጠር ባለ መንገድ ዛሬ በቀረበው presentation ኑ ልክ የተሻሻሉት ከዚህ ቀደም የነበሩትን እንደነበሩ የሚመለከተው ከቀበሌ ቤት ለሚነሳው አሁን ቀበሌ ቤት ላለው ሰው ይህን ግንዛቤ መፍጠር፣ እንዲሁም ማስፋፊያ አካባቢ ላይ መሬት ይዞ ላለ ሰው በተመሳሳይ ይህን ግንዛቤ ፈጥሮ መንቀሳቀስ ይፈልጋል ማለት ነው።
እያየን ያለነው በፍርድ ቤቶች አካባቢ እያየን ያለው ችግር ምንድን ነው? በካሳ ጉዳይ ብቻ ላይ ወደ ከፍተኛ ፍርድ ቤት በይግባኝ መቅረብ አለበት ይላል። ከተሞች ላይ ይሄ አደረጃጀት አለ። አንዳንድ መዋቅሮች ላይ ይሄ አደረጃጀት የለም። ሰዎች ይቸገራሉ።
የዞኑ ምክትል አስተዳዳሪና የከተማና መሰረተ ልማት መምሪያ ኃላፊ አቶ ኤርሚያስ ወሰነ በበኩላቸው አዲሱ አዋጅ የመልካም አስተዳደር ችግሮችን ለመፍታትና ህገወጥ የመሬት ወረራን ለመከላከል የሚያስችል አዋጅ መሆኑን አስገንዝበዋል።
የሃይማኖት ተቋማት ሲመጣ አንድ ፕሮቴስታንት መቃብር፣ ሙስሊም መቃብርና የኦርቶዶክስ መቃብር ተብሎ ሶስት በሃይማኖት ደረጃ ተፈርጆ መቃብር ይሰጣል። ሳውላ ላይ ይሄን ያደርግ ነው። ከዚህ በፊት እውቅና ያገኙ አካላት አሉ። ተጠንቶ በማዘጋጃ ቤት ነው ካርታ የሚቀመጠው። ድንበር ማካለል ስራዎችን ቶሎ መጨረስ አለብን። አንዱ ለህገወጥ ወረራ መነሻ እሱ ስለሆነ ለበጀትም በጣም ችግርም ስለነበረ እሱን እንፈታለን። ካዳስተር መሬት ምዝገባ ሳውላ ከተማና ቡልቂ አሁን በዚህ ወር ማለቅ አለበት ተብሎ ተወስኖ አልቋል። ቀጣይ ከዚህ ከሐምሌ 1 ጀምሮ በቶና ላሃ መዘጋጀት አለበት። ይህን እንሰራለን።